ታቦት ባጭሩ እንመለከታለን። ታቦት በብሉይ ኪዳንና በሐዲስ ኪዳን ነው የምናየው። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 14 ላይ አሮጌው ከአዲሱ ጋር በደጃችን አሉ ይላል። እስኪ አብረን እንበል። አሮጌው ከአዲሱ ጋር በደጃችን አሉ። አለቃ አያሌው ታምሩ የተባሉ የቤተክርስቲያናችን አባት ይህንን ቃል ለኢትዮጵያ ነው የተነገረው ይላሉ። ምክንያቱም ኢትዮጵያ አሮጌውንም አዲሱንም ብሉይውንም ማለት ነው። ብሉይ አሮጌ ማለት ብሉይ ማለት ነው። ብልየት ማርጀት ማለት። ስለዚህ አሮጌው ከአዲሱ ጋር ማለት ብሉይ ኪዳን ከሐዲስ ኪዳን ጋር በደጃችን አሉ ልትል የምትችል ኢትዮጵያ ናት። ሌሎች ሀገሮች በብሉይ ቢያውቁት በሐዲስ አያውቁትም እግዚአብሔር፣ በሐዲስ ቢያውቁት በብሉይ አያውቁትም። እንደውም የክርስቶስ ሙሉ ልብሱ ስራወጥ የሆነች ከአንድ ወጥ ክር የተሰራች ከላይ ከታች ያልሆነች ቀሚስ ነበረችው። ይቺ ቀሚስ ይላሉ አለቃ እያለ ኢትዮጵያ ናት ይላሉ። ለምን? የቀደሙ እስራኤላውያን እግዚአብሔርን ያመልኩ ነበረ በብሉይ ኪዳን። እነሱ ከላይ የእግዚአብሔር ልብሶቹ ናቸው። ከየት? ከላይ። ከታች ግን በአዲስ ኪዳን ሰቅለው ገደሉት። ከታች ልብስ ሊሆኑት አልቻሉም። በአንጻሩ ደግሞ ይህ አባባል ምንድነው? ቅዱስ ጳውሎስም አልባሲሁሰ ለክርስቶስ መሃይምናን እሙንቱ፣ የክርስቶስ ልብሶቹ ምዕመናን ናቸው ብሏል። ይህንን ይዘው ነው እኛ አባት ዝም ብለው አይደለም። እና የክርስቶስ ልብስ የላይኛው ልብሱ ሊባሉ ይችላሉ፣ የታችኛው ግን አይባሉ። ደግሞ በኋላ ያመለኩት አሕዛብ ደግሞ ያወቁት ደግሞ በብሉይ አያውቁትም ነበር። ኢትዮጵያ ግን እግዚአብሔርን የምታውቀው በብሉይ በሐዲስም ነው። ሙሉ ልብሱ ኢትዮጵያ ናት ይላል። እና ሀገራችን ሁለቱንም ምስጢራት ይዛ ነው የተገኘችው። ታቦት ማለት በዕብራይስጡ ቴባ፣ በግዕዙ ታቦት ምንለው ማለት ነው። ቤተ ከሚል ግስ ነው የወጣው፣ ማደሪያ ማለት ነው። በእንግሊዝኛው ark የምንለው ማለት ነው። እና ስለ ታቦት ከማንሳታችን በፊት እግዚአብሔር እስራኤላውያንን ከግብፅ ባርነት ነፃ ካወጣቸው በኋላ አሳዝነውት ነበር። መቼ በመሰረቱ ብዙም አልፈጀባቸውም። እስራኤል እግዚአብሔር ማስቀየም ሲጀምሩ ገና የመጀመሪያው ቀን ነው። እሱም መቼ ነው? የፈርዖንና የሰራዊቱ ሬሳ በኤርትራ ባህር ላይ ሲንሳፈፋል። እየሰማችሁ የዛን ቀን አሳዝኖታል እግዚአብሔር። ግማሾቹ እግዚአብሔርን ፈሩ፣ በሙሴ በእግዚአብሔር አመኑ ይላል። ግማሾቹ ግን የግብፅ ወታደር በሙሉ ወንዱ በሙሉ እዛ ሲንሳፈፍ ሲያዩ አሁን ግብፅ ውስጥ ወንዱ ሁሉ ሞቶ የቀሩት እነማን ናቸው? ይሄኔ ነው ተመልሶ ማግባት ያለው አሉ። አሁን ተመልሶ ነው ጌታ ነው። ተመልከቱ፣ ገና እኮ እዛው እዛው አውጥቷቸው ማለት ነው። እና በኋላ ጣዖት ማምለክም አማራቸው። የምናየው የሚያየን በመካከላችን የሚሄድ አምላክ ደግሞ እንፈልጋለን። አሮን ቢቸግረው ግዴላችሁም እግዚአብሔር ይቀየማል ቢል አልሰማ ሲሉት ወርቃችሁን አምጡ አለ። መቼስ አይጨክኑም። በባዕድ ሀገር በስንት መከራ እንዲያውም ያለ ደሞዝ ነው ሲሰሩ የኖሩት። ተበድረው ነው ያገኟት ያችን የበዘበዟት እና ያችን ወርቅ አይጨክኑበትም ብሎ ወርቃችሁን አምጡ ሲላቸው ያዳቆነ ሰይጣን ሳያቀስ አይለቅም ይባላል እና ይሁን ብለው ወርቃቸውን አውልቀው ሰጡት። ያንን አቅልጦ ጥጃ አድርጎ ሰራላቸው። ከግብፅ ምድር ነፃ ያወጣን አምላካችን ብለው ለጥጃ ሰገዱ። ይህ ሲሆን እግዚአብሔር አዘነ። ላጠፋው ነው አለ። ባለፈው እንደተማርነው ይህንን ሕዝብ ላጠፋው ነው ተወኝ አለው ለሙሴ። ሙሴ ግን እነሱን ከምታጠፋ እኔን አጥፋኝ አለ። ሙሴ እግዚአብሔር የሰጠውን ሁለቱን ጽላት ወይም ሰሌዳዎች አስርቱ ትእዛዛት የተጻፈባቸውን ይዞ ከተራራው ወረደ። ከወረደ በኋላ ሲያይ ጥጃ ሲያመልኩ ሲያይ አልቻለም። ቀናና ወረወረው። ያንን ጣዖት ሰበረው፣ በሁለቱ ጽላት ማለት ነው። የመጀመሪያው የተሰጠው ጽላት በማን እጅ ተሰበረ? በሙሴ። ግልጽ ነው አይደለ? ይህን የምነግራችሁ ታቦት እኮ ሙሴ ሰብሮታል ብለው አሁንም የሚከራከሩ ሰዎች አሉ። ድሮ የሰበረው ማለት ነው። እና ሰበረው። ከዚህ በኋላ ይህን ሀሳብ ያመነጩትን ሰዎች ቀጣቸው። ሌላው ሕዝብ ግን ዳነ። ሕዝብ ሁሉ ከሚጠፋ ጥቂቶቹ ግን ጠፉ። ከዚህ በኋላ እግዚአብሔር ለሁለተኛ ጊዜ ለሙሴ አንተ ቅረጽ እኔ እጽፍልሃለሁ አለው። ጽላቱን ቀረጸ። ሙሴ በቀረጸው ጽላት ላይ በማን ጣት ተጻፈበት? በእግዚአብሔር ጣት አስርቱ ትእዛዛት ተጻፈ። ከዚህ በኋላ እግዚአብሔር በመካከላቸው ሊያድር ወደደ ማለት ነው። የቤተ መቅደስ ስርዓት አስተማረ። አሁን ይህንን ቤተ መቅደስ ነው የምንመለከተው። ይህች አጠቃላይ የምንመለከታት የመገናኛው ድንኳን ይባላል። የምን ድንኳን? አዎ፣ በዙሪያ ሰፍረው የምታዩቸው እስራኤላውያን ናቸው። ፊት ለፊት አካባቢ ያሉት ድንኳኖች ከሙሴና ከአሮን ወገን ወይም ከሌዋውያን ወገን የሆኑ የካህናት ወገኖች ናቸው የሚሰፍሩበት። ይህች የምትመለከቱት አጥር፣ ነጩ አጥር ደግሞ የመገናኛው ድንኳን ነው። በመገናኛው ድንኳን ውስጥ ደግሞ ይቺ ሌላ ድንኳን አለች፣ ደብተራ ኦሪት ምንላት ማለት የኦሪት ደብተራ ማለት ድንኳን ነው። በቤተክርስቲያን ብዙ እውቀት ያላቸው ሊቃውንት ደብተራ ይባላል፣ ሰብስበው ስለያዙ። ደብተራ ዘመን እንዳመጣው ጠንቋይ ማለት አይደለም። ደብተራ ማለት በውስጥ ያለው ብዙ ንዋየ ቅድሳቱን ሰብስባ እንደያዘች የቤተክርስቲያንን እውቀት የያዘ ሰው ደብተራ ተብሎ ይጠራል።
እና ይህች ደብተራ ኦሪት ትባላለች። እያንዳንዱ ብዙ ዝርዝር አለ። ድንኳኑ እንዴት እንደሚሰራ፣ ከላይ በስንት አይነት ነገር እንደሚሸፈን ሁሉ እግዚአብሔር ለሙሴ ነገረው። በዚህ በደብተራ ኦሪት እግዚአብሔር ለሙሴ ይገለጥ ነበረ። ይሄ ትልቁ የምትመለከቱት አጥር የመገናኛው ምን አልኳት? ድንኳን ነው። ከዛ መሀል ያለችው ምንድን ናት? ደብተራ ኦሪት ናት። በዚህ በደብተራ ኦሪት ሶስት ሰዎች ያገለግሉ ነበር። ሶስት ሰዎች። የመጀመሪያዎቹ ሊቀ ካህናት የሚባለው ነው፣ አንድ ሰው ነው። ሁለተኛዎቹ ካህናት ናቸው። ሶስተኛዎቹ ሌዋውያን ናቸው። እንግዲህ እስራኤላውያን በነገድ ስንት ናቸው ብለን እየሰማችሁ ነው? በነገድ ስንት ናቸው? 12። ይሄ ፕሮጀክተር መጣ፣ በቃ አትሰሟት ነው። ስንት ናቸው? 12 በነገድ። ከ12ቱ ነገድ ሙሴ እና አሮን የተወለዱት ከሌዊ ነገድ ነው። ከማን ነገድ? ከሌዊ ነገድ። ሌዋውያን ናቸው አሁን እዚህ በቤተ መቅደስ ማገልገል የሚችሉት። ሊቀ ካህናት የነበረው የመጀመሪያው ሊቀ ካህናት አሮን ነው፣ የሙሴ ወንድም ማለት ነው። ከዛ በኋላ ሊቀ ካህናት የሚሆኑት የአሮን የመጀመሪያ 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 ልጆች ናቸው። የበኩር የበኩር ልጆች ናቸው። ሌሎች አይሆኑም ማለት ነው። አሮን ሌላ ልጅ ቢወልድም ሊቀ ካህናት ሊሆን አይችልም። ሊቀ ካህናት የሚሆነው ስንተኛ ልጁ ነው? የመጀመሪያ ልጁ ነው። ሁለተኛ ሶስተኛ ልጆቹስ ካህናት ይሆናሉ። ሁለተኛ ሶስተኛ ልጆቹ ካህናት ይሆናሉ። ሁለተኛ ልጆቹ ካህናት ከሆኑ ሌዋውያን እነማን ናቸው ቢባል ለምሳሌ የሙሴ ልጆች፣ የእህቱ የማርያም ልጆች፣ እነሱ ዘመዶች ናቸው። በነገዳቸው ሌዋውያን ናቸው። ግን ካህን ወይ ሊቀ ካህን እንዳይሆኑ የማን ልጅ አይደሉም? የአሮን። ግልጽ ነው አይደል? ስንት ወገኖች ያገለግላሉ? ሶስት ወገኖች ያገለግላሉ። ቤተ መቅደሱ በዚህ መሰረት ብዙ የሚሰራበት ይሄ ከደጅ ነው። እያነበቡ ቁጥር በቀደም የማይሆን ጥያቄ ጠይቀው ነበር ዲያቆናቱ። ስልክ የያዘ ይመስላል ይላሉ ካህኑ። እና ስልክ አይደለም ጽሁፍ ነው፣ ቁጥር ነው። እና የየነገዱን ቁጥር እያደረገ የሚሰዋውን መስዋዕት የሚገባውን ህብስት የሚቀበለው ነበረ ካህኑ። እና እነዚህ ሶስት ወገኖች በቤተ መቅደስ ያገለግላሉ። አሁን ውስጡ ያሉትን እቃዎች ደግሞ ልንጎበኝ ነው። ከቤተ መቅደሱ ከመገናኛው ድንኳን ውስጥ ወደ ውስጠኛው ወደ ደብተራ ኦሪት ሳንገባ ሁለት እቃዎች ይታያሉ። የመጀመሪያው የሚጨሰው ነገር ነው። ሁለተኛው ውሃ ነገር ነው አይደል? ሁለት እቃዎች አሉ። እነዚህ የመጀመሪያ ሲጨስ ያየነው የሚቃጠል መስዋዕት የሚቀርብበት ወይም የነሐስ መሰዊያ ነበር። ከነሐስ የሚሰራ መሰዊያ ነበር። ጫፍ ጫፉ ላይ ቀንድ ይታያቸዋል አይደል? ቀርነ ምጽዋ ይባላል ወይም የመሰዊያው ቀንድ ይባላል። እና በዚህ ላይ በጉን ሊቀ ካህናቱ ያቆመውና እጁን ዘርግቶ በበጉ ኃጢአት በበጉ ደም የሕዝቡንና የራሱን ኃጢአት ይቅር ያስብል ነበር። እንደዚሁም ከበጉ ደም አንስቶ በቅጠል ወደ መቅደስ ገብቶ እቃዎቹን ሁሉ ይረጭ ነበረ። ወደ ውስጠኛው ክፍል ደግሞ ገብቶ ሊቀ ካህናቱ በታቦቱ አንጻር የበጉን ደም ምን ይል ነበር? ይረጭ ነበር። በዚህ ይቅርታ ይሰጥ ነበር። ስለዚህ የመጀመሪያው ዕቃ የሚቃጠል መስዋዕት ማቅረቢያ ነው። የበጉን ደም እንዲሁም ዙሪያውን እንደዚህ በዕቃ ቀድቶ ይቀባው ነበረ፣ መሰዊያው ራሱ ማለት ነው። ሁለተኛው ዕቃ የማንጻት ስርዓት የሚፈጸምበት መታጠቢያ ነው፣ ሰን ማለት ነው። ዛሬ በቤተክርስቲያናችን ካህናት ሲናጹ የሚናጹበት ዕቃ ማስታጠቢያ ይባላል። ማስታጠቢያ ካለ አንድ ሰው ካህን አለመሆኑ ተረጋገጠ ማለት ነው። ሰንና ብርት ይባላሉ። በዚህ በኦሪት በነበረው ስም ነው የምንጠራው ማለት ነው። የሚናጹት ካህናቱ የሚታጠቡት ሁለተኛው ዕቃ በዚህ ላይ ነው። ስንት ዕቃ አገኘ? ስንት? ሁለት። የቁጥር ችግር እኮ አለ። እዚህ ጋር ጭስ ይታያቸዋል አይደለ? የሚጨሰውና ሁለተኛው ደግሞ ውሃው ነው የሚታጠብበት ማለት ነው። መገናኛው ድንኳኑ ስንት ዕቃ አገኘ? ሁለት። አሁን ወደ መገናኛው ድንኳን ልንገባ ነው። ወደ ውስጥ ስንገባ እንደምትመለከቱት ውስጥ ደግሞ ያሉ ዕቃዎች አሉ። ሶስት ዕቃዎች ይታያቸዋል። በዚህ ጋር ሻማ ነገር አለ አይደለ? ከዛ ጥግ ጋር ደግሞ እንዲህ የቆመ ነገር አለ፣ መሀል ላይ ደግሞ አለ። እነዚህ ሶስት ዕቃዎች አሉ። የመጀመሪያው ክፍል በአጠቃላይ የመገናኛው ድንኳን ስንት ክፍሎች አሉ? ሁለት ክፍል ነው ያለው። እዚህ ጋር በደንብ ስላልተገለጠ ነው። ሁለት ክፍል ነው ያለው። እነዚህ ሁለት ክፍሎች ውስጠኛው ታቦት ያለበት ነው፣ ቅድስተ ቅዱሳን የሚባለው ማለት ነው። ይህ የመጀመሪያው ክፍል ግን ቅድስቱ ማለት ነው። በዛሬው ቋንቋ ማለት መቅደስ የምንለው መቅደስና ቅድስት እንላለን አይደል? ቤተክርስቲያን ዛሬም ሶስት ክፍል ነው ያላት እና በዚህ ውስጥ ሶስት ዕቃዎች አሉ። የመጀመሪያው ዕቃ የገጸ ህብስት ገበታ ይባላል። የገጸ ህብስት ገበታ ይባላል። በላዩ ላይ 12 ህብስቶች ይቀመጣሉ። እነዚህ ህብስት የሚወክሉት ምንድን ነው? በዓመት ውስጥ 12 ወራት አሉ አይደል?
እግዚአብሔር ዓመቱን ሙሉ እንደሚመግባቸው እስራኤላውያንን ለማስታወስ ይህ ሳምንቱን ሙሉ እነዚህ ህብስት ይቀመጣሉ፣ 12ቱ። ከዛ በኋላ የሰንበት ቀን ካህናቱ ይበሉታል። በቀጣዩ ደግሞ ይቀየራል ማለት ነው። ለሳምንት ይቆያል። ይሄ የገጸ ህብስት ገበታ ተብሎ ይጠራል። ውስጥ ካሉ እቃዎች የመጀመሪያውን አየን። ሁለተኛው መቅረዝ ነው። እየሰማችሁ ነው? ፈጠንኩ ትንሽ፣ እንግዲህ የሰዓት ጉዳይ ነው። መቅረዝ ነው። መቅረዝ ደግሞ የተቋመ ማይቶት ወይም መብራት የሚቆምበት ነው። መቅረዝ ነው። በውስጠኛው ክፍል ያለ ሁለተኛው ዕቃ ነው። ሶስተኛው የዕጣን መሰዊያ ነው። የዕጣን መሰዊያ በወርቅ የተሰራ ዕጣን የሚሰዋበት የካህኑ የሚያቀርብበት ነው። አሁን ሶስቱን እቃዎች ያገኘነው የደብተራ ኦሪት የመጀመሪያ ክፍል ውስጥ ነው። መቅረዝ አለ፣ የገጸ ህብስት ገበታ አለ፣ እንደዚሁም ማዕጠንት ዕጣን የሚቀርብበት አለ። ከዛ በኋላ ወደ ውስጠኛው ክፍል ይታየናል። ሁለተኛ ክፍል የተገለጠው እሱ ታቦቱ ያለበት ክፍል ነው። ወደ እሱ ክፍል ስንገባ የቃል ኪዳኑ ታቦት ይገኛል። ቅድም አሰራሩን በስዕል ምክንያት ተመልክተነው ነበር። የቃል ኪዳን ታቦት አለ። በቃል ኪዳኑ ታቦት ውስጥ ደግሞ በውስጡ ውስጡ ስንከፍት የምናገኛቸው ደግሞ ነገሮች አሉ። ሶስት ነገሮች ናቸው። የመጀመሪያው የኪዳን ጽላት፣ የኪዳን ጽላት አስርቱ ትእዛዛት የተጻፉበት ይሄ ጽላት ነው። ጽላቱ ያለው በምን ውስጥ ነው? በታቦቱ ውስጥ አይደለ? ዛሬ አሁን ታቦት የምንለው ጽላት የምንለው አንዱን ነው። የዛኔ ግን ታቦቱ ሳጥን መሰል ነገር ነው። በታቦቱ ውስጥ ያሉት ደግሞ ሶስት ነገሮች አሉ። ጽላቱ አንደኛው፣ ሁለተኛው የተሰወረ መና ያለበት የወርቅ መሶብ፣ እግዚአብሔር ካወረደው መና ለመታሰቢያ በወርቅ መሶብ ውስጥ ይቀመጣል። እዛች የመሶበ ወርቅ ውስጥ ታቦት ውስጥ መሶበ ወርቋ ትቀመጥ ነበር። ሶስተኛው በትረ አሮን ነው። የአሮን በትር ደግሞ ሳይተክሏት ውሃ ሳያጠጧት የለመለመች ማለት ነው። እሷም በታቦቱ ውስጥ ይቀመጡ ነበር። በአጠቃላይ ቤተ መቅደስ ውስጥ ያሉት እቃዎች እነዚህ ናቸው። ሰብሰብ አድርገን ስናያቸው ትልቅ የምንመለከተው መሰዊያው ነው። ቀጥሎ መቅረዝ አለ፣ መታጠቢያ ሰን አለ፣ የገጸ ህብስት ገበታ አለ፣ የዕጣን ማቅረቢያ መሰዊያ አለ፣ ታቦቱ አለ፣ በትረ አሮን አለ፣ ጽላት አሉ። እንደዚሁም የተሰወረ መና የሚቀመጥበት መሶበ ወርቅ አለ። እነዚህ እቃዎች ናቸው በቤተ መቅደሱ የነበሩት። ቅዱስ ጳውሎስ ዕብራውያን 9 ከቁጥር 4 ላይ በዚያም ውስጥ ይላል የወርቅ ማዕጠንት ነበረ፣ ወይም የወርቅ ማዕጠንት ነበረ፣ ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላዩም ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህም ስለ እያንዳንዳቸው ልንናገር ግን አሁን አንችልም ይላል። ስለ እያንዳንዳቸው ዝርዝር መናገር አንችልም። ታዲያ አሁን ለምን ይጠቅሙናል? ለምን አነሳናቸው? እያንዳንዱ እግዚአብሔር በቤተ መቅደስ ያደረገው ነገር በሙሉ ለሐዲስ ኪዳን ትርጉም አለው። አምላካችን መድኃኒታችን ኢየሱስ ክርስቶስ በኦሪት መቅደስ ውስጥ ራሱን ገልጧል። በብዙ መንገድ ከካህናቱ ጀምሮ እስከ ዕቃዎቹ ድረስ ክርስቶስን ያስተምራል። ክርስቶስን ብቻም አይደለም፣ ክርስቶስ ያደረባት ደግሞ ማን ነች? እሷንም እንግዲህ እኛ ከሌሎች የምንለየው በዚህ ነው። በአጭሩ አጭሩ እንመልከት። በቤተ መቅደስ ስንት አገልጋዮች አሉ? ሊቀ ካህናት፣ ካህናትና ሌዋውያን። ዛሬ ሊቀ ካህናት መድኃኔዓለም ክርስቶስ ነው። ካህናት ቀሳውስት ናቸው። አሁን ሊቀ ካህናት ነው ክርስቶስ ብለው ካህን አያስፈልግም የሚሉ ሰዎች አሉ። ይህ ቋንቋ ያለማወቅ ችግር ነው። ሊቀ ካህናት ማለት ምን ማለት ነው? ታዲያ አለቃ የሚሆነው ካህን ሳይኖር ነው እንዴ ሊቀ ካህናት እያሉ ያስተካክሉት እንጂ ካህን ብቻ አይደለም የተባለው፣ ሊቀ ካህናት ተብሏል። ኢየሱስ ክርስቶስ ዲያቆን ተብሏል። አባ ጊዮርጊስ ዘጋስጫ እንደውም ከአናጉንስጢስ ይጀምራል የክርስቶስን ማዕረግ ክህነቱን። እየሰማችሁ አናጉንስጢስ አንባቢዎች አይደሉ? ቤተ መቅደስ ገብቶ ክርስቶስ አንብቧል። ወከሲቶ ረከበ ይላል ሀበይ እንዲህ የሚል አገኘ ገልጦ ምኩራብ ውስጥ ያነብ ነበር። አናጉንስጢስ ነበረ ማለት ነው። እየሰማችሁ ዲቁናንም ፈጽሟል ክርስቶስ ይላሉ። በምን ዲያቆናት ስራቸው ምንድን ነው? በመጽሐፍ ቅዱስ የተሾሙበት ምግብ እንዲያስተናግዱ እነ እስጢፋኖስ። እንግዲህ ዛሬም ድረስ እኛ ምግቡ ላይ ነው የጎበዝ ነው። እና የመጀመሪያ የዲያቆናት ስራቸው ለምግብ ነበረ፣ ለማስተናገድ። አምላካችን ያንን ሁሉ ሺህ ሰው አልመገበም? የዲያቆን ስራ ሰራ ይላል። ከዛ በኋላ እስከ መጨረሻው የሊቀ ካህናቱን ስራ ሰርቶ ነው በቤተ መቅደስ የሚፈጸመውን የፈጸመው። ስለዚህ ሊቀ ካህናት ክርስቶስ ነው። ካህናት ቀሳውስት ናቸው። ሌዋውያን ደግሞ ዲያቆናት ናቸው። በኦሪቱ የነበረው በአዲስ ኪዳን አለ። ዛሬ ካህናት አሉ። ሊቀ ካህናት ግን ማን ነው?
አምላካችን ኢየሱስ ክርስቶስ ነው። በጉም እሱ ነው የሚሰዋው፣ በግም እሱ ነው። እንደ በግ ለመታረድ ተነዳ፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን ምን አላለ አልከፈተም። በጉ እሱ ነው። ሊቀ ካህናቱ እሱ ነው። ያ ሊቀ ካህናት አስቀድሞ ለራሱ ከዚያም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ያቀርብ ነበር። ክርስቶስ ግን እንደዚያ ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ አንድ ጊዜ ፈጽሞ አድርጓልና። ክርስቶስ በመስቀል ላይ ስለ ሁላችን ኃጢአት ራሱን መስዋዕት፣ ለሊሁ ካህን ወለሊሁ መስዋዕት ይላሉ። ራሱ ካህን፣ ራሱ መስዋዕት፣ ራሱ መስዋዕት ተቀባይ ሆኖ አቅርቧል። አንድ ጊዜ ፈጽሞ ማለት ከዛኛው ሞት ከገደበው ሊቀ ካህናት፣ እኔ እንደው ይህንን ጥቅስ ደጋግመው እየጠቀሱ ለምን ከኛ ጋር እንደሚዳረቁ ነው። የኦሪት ሊቀ ካህናት አሉ በሕይወት ብለን እንከራከራለን እንዴ? ሞተዋል፣ ሞት ገድቧቸዋል። አሁን ምን አገናኘው አሁን ካለው ነገር ጋር? ሞት ገድቦታል ያኛው ይላሉ። እኛ አሮን ነው እንዴ ይፍቱኝ የሚለን ዛሬ? አሉ እኮ በሕይወት ያሉ ካህናት። በእነሱ አድሮ ደግሞ ስርየት የሚሰጠው ሊቀ ካህናት ማን ነው? ለዚህ ነው እኮ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ካህናት አይደል የሚሉት? ሰራዬ ኃጢአት ወደምሳሴ አበሳ፣ ኃጢአትን የሚያስተሰርይ ይቅር ባይ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የሕዝብንም ኃጢአት ምን በል። ስለዚህ ዛሬ ይቅርታ የሚሰጠው ሊቀ ካህናት ማን ነው? ታዲያ ለምን ይከራከሩናል? ያኛው አሮን ሞቷል እያሉ እንደው ትልቅ ነገር ያለው ይመስል ይህንን ጥቅስ ሲደጋግሙት እየሰማን ነው። ሞት ገድቦታል ይላል። አዎ ሞቷል። የአሮን መሞት እኛ ምንም እኮ አይጎዳም። ሊቀ ካህናት ክርስቶስ አለ፣ ካህናት አሉ። ስለዚህ ይህንን በመቅደስ ፈጽሞታል። መስዋዕቱም እሱ ነበረ። መዝሙረ ዳዊት መዝሙር 39 ከቁጥር 6 መስዋዕትንና ቁርባንን አልወደድክም፣ ስጋህን አዘጋጀህልኝ ይላል። ምንህን አዘጋጀህልኝ? ዛሬ የሚቀርበው መስዋዕት የክርስቶስ ስጋና ደም ነው ማለት ነው። ስለ ኃጢአት የሚቀርበው መስዋዕት አልሻህም፣ አልፈለግክም ይላል። ስለዚህ መሰዊያው ላይ የተሰዋው አምላካችን ኢየሱስ ክርስቶስ ነው። በጉም እሱ ነው። ሊቀ ካህናቱም እሱ ነው። ሊቀ ካህናቱ እጁን እንደዘረጋ ክርስቶስ እጁን ዘርግቶ በመስቀል ተሰቅሏል። ሌላው የምናገኘው ዕቃ ማዕጠንቱ ነው አይደለ? ዕጣን የሚታጠንበት። እየሰማችሁ እንደው ትምህርት ብላችሁ ከምትመጡ ውዳሴ ማርያም ቤታችሁ ብታደርሱ ራሱ የዛሬው ትምህርት እሱ ላይ ነው ያለው። ምን ይላል? ቡሩክ ከቤተ መቅደስ ይዞሽ የወጣ ብርሃንነት ያለውን ፋና የተሸከምሽ የወርቅ ማዕጠንት መቅረዝ አንቺ ነሽ። ተመልከቱ። ታዲያ እሱ ማን ሊሆን ነው? እሷ መቅረዙ ከሆነች የተሸከመችው ምን ብርሃን። ተመልከቱ። ሁልጊዜ ብርሃንነት ያለውን ፋና የተሸከምሽ የዓለምን ጨለማውን ዓለም ኃጢአቱን በብርሃኑ ያራቀ አምላካችን ኢየሱስ ክርስቶስ ነው። እሷ መቅረዝ ናት። አሁን እየሰማችሁ ነው ምዕመናን? አዎ፣ የኦሪቱን መቅደስ ስናይ ሐዲስ ኪዳን በሆነ ዓይን የምናየው ማለት ነው። እያንዳንዱ ዕቃዎች ትርጉም ይሰጡናል። ማዕጠንቱን ስናይ ፍሙ ክርስቶስ ነው፣ ማዕጠንት እሷ ናት እንላለን። መቅረዙን ስናይ ብርሃን ክርስቶስ ነው፣ መቅረዝ እሷ ናት እንላለን። ሁለተኛውም ክፍል እሷ ናት። በእውነት ከሰዓት አንጻር እንለፈው። ባለፈውም ስለተማርን በአጭር ባጭሩ ነው የምነግራችሁ። እመቤታችን ታቦት ስለመሆኗ ተምረናል አይደል? ታስታውሳላችሁ፣ ህዳር ጽዮን ዕለት። ስለዚህ አንደግመው። ታቦቷም እመቤታችን ነበረች። ታቦቱ ወደ ዳዊት ከተማ ሊመጣ ሲል የእግዚአብሔር ታቦት እንዴት ወደ እኔ ምን ይላል ብሎ ነበር። ኤልሳቤጥም የጌታዬ እናት እንዴት ወደ እኔ ትመጣለች ብላለች። ታቦት ስለሆነች ማለት ነው። ዳዊት በታቦቱ ፊት እየዘለለ ይዘምር ነበረ። እመቤታችንም ታቦት ወደ ኤልሳቤጥ ቤት ስትመጣ ጽንሱ በማኅፀኔ በደስታ ምን አለ? ታቦት ፊት ስለሚዘለል ማለት ነው። ዖዛ መንካት የሌለበትን ታቦት ነክቶ ተቀሰፈ። ታውፋንያ ታቦት ድንግል ማርያምን ነክቶ ተቀሰፈ። በአቢዳራ ቤት የእግዚአብሔር ታቦት 3 ወር ቆየች። ድንግል ማርያም በኤልሳቤጥና በዘካርያስ ቤት ስንት ወር ቆየች? 3 ወር ቆየች። ታቦቱ በፍልስጤም ዳጎን የተባለውን ጣዖት ሰባብሮት ጥሎት ነበረ። እመቤታችን ታቦት ናት። ክርስቶስን ይዛ ወደ ግብፅ ስትሄድ የግብፅም ጣዖታት በፊቱ ይርዳሉ ይላል። ጣዖታተ ግብፅን ታቦት ድንግል ማርያም ልጇን ይዛ ስትሄድ ሰባብራለች ማለት ነው። ስለዚህ ታቦት የተባለች ማናት? እመቤታችን ታቦት ናት። ጽላቱ ክርስቶስ ይሆናል። ጽላት እመቤታችን ስትሆን ወደ ውስጥ ስንገባ ደግሞ እላዩ ላይ የተጻፈው ቃል ማን ነው? ኢየሱስ ክርስቶስ ነው። በመጀመሪያ ማን ነበረ? ቃል ነበረ ይላል አይደል? ስለዚህ ጽላት እሷ ስትሆን በላይዋ የተጻፈው ጽሑፍ ደግሞ ማን ነው? ወልድ ኢየሱስ ክርስቶስ ነው። የወርቅ የተሰወረ መና ያለበት የወርቅ መሶብ ደግሞ አለ። መሶቧ እሷ ናት። መናው ማን ነው? አባቶቻችሁ መና በሉ ሞቱ፣ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ ብሏል። ለዚህ ነው የተሰወረ መና ያለብሽ የወርቅ መሶብ አንቺ ነሽ። መናም ከሰማይ የወረደውና ለዓለም ሁሉ ሕይወት የሚያድለው ህብስት ነው። ስለዚህ ያቺ መሶበ ወርቅ እመቤታችን ናት። መናው ክርስቶስ ነው። በትረ አሮንም እመቤታችን ናት። ሳይተክሏትና ውሃ ሳያጠጧት የለመለመች የአሮን በትር ነበረች። ያለ ዘር ሰው ሆኖ ያዳነን ክርስቶስን የወለድሽልን አንቺ እንደሷ ነሽ። ይህ የአሮን በትር ያለ ዘር እንዳበበ ያለ ዘር ክርስቶስን አበባ ክርስቶስን ያስገኘች ስለሆነች ማለት ነው። ስለዚህ የኦሪቱ መቅደስ በሙሉ በአዲስ ኪዳን ትርጉም አለው የለውም? አለው። ይህ ታቦት በንግስተ ሳባ ልጅ በቀዳማዊ ምኒልክ ዘመን ወደ ሀገራችን ወደ ኢትዮጵያ ገብቷል። ክብረ ነገሥት የተባለው መጽሐፍ በሰፊው ይህንን ያስረዳል። ዛሬም ድረስ በኢትዮጵያ ውስጥ ወደ እስራኤል ሲሄዱ የነበሩ ቤተ እስራኤላውያን ሕያው ምስክሮች ናቸው። ኢትዮጵያ ውስጥ የኦሪት እምነት እንደነበረ፣ መስዋዕተ ኦሪት ይሰዋ እንደነበር፣ ታቦተ ጽዮን በአክሱም ጽዮን ስለመኖሯም ብዙ ተጽፏል። እነዚህ ሮበርት ኮርኑክ የሚባል፣ ግራሃም ሃንኮክ የሚባሉ ጸሐፊዎች ስለ ታቦተ ጽዮን ጽፈዋል። ባለፈው በሰፊው ስላነሳ ነው ሰዓታችንን ለመቆጠብ ያህል ወደዚህኛው እንምጣ። ታቦት በሐዲስ ኪዳን ለምን ያስፈልጋል? አሁን የኦሪቱን ታቦት አየን። በሐዲስ ኪዳን ታቦት ለምን አስፈለገ የሚለውን እንመልከት። በመጀመሪያ ሐዲስ ኪዳኑ ታቦት አንደኛ የቃል ኪዳኑ ታቦት ብለን እንጠራዋለን፣ ጽላት ብለን እንጠራዋለን፣ መሰዊያ ብለን እንጠራዋለን። ታቦተ መስዋዕት ይባላል፣ የመሰዊያ ታቦት ይባላል። ይህ ስያሜ እያንዳንዱ ትርጉም አለው። የኦሪቱ ታቦት ደከማችሁ? የኦሪቱ ታቦት የቃል ኪዳኑ ታቦት ይባላል። እግዚአብሔር ከሕዝቡ ጋር ቃል ኪዳን የገባበት ስለሆነ። የዛሬው ታቦት ግን ሌላ ቃል ኪዳን አለው። ይኸውም ስጋዬን የበላ ደሜን የጠጣ፣ ከዚህ በላይ ቃል ኪዳን አለ? የለም። የቃል ኪዳን ታቦት ነው። በዚህም ቃል ኪዳን ይፈጸማል። በቀደመው ጽላት ላይ አስርቱ ትእዛዛት ተጽፈው ነበረ። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁሉም ስፍራ በሚገኘው ጽላት ላይ አስርቱ ትእዛዛት ሳይሆን የተጻፉት አልፋና ኦሜጋ የሚለው የአምላካችን የኢየሱስ ክርስቶስ ስም ነው። ስለዚህ ሰሌዳ ጽላት ተብሎ የሚጠራው ለዚህ ነው፣ ስሙ ስላለበት ማለት ነው። ግልጽ ነው አይደል? ታቦት እንለው ድሮ አሁን ታቦቱ ሌላ ነው፣ ጽላቱ ሌላ ነው፣ መሰዊያው ሌላ ነው። ዛሬ ግን ታቦቱ ጽላቱ መሰዊያው አንድ ነው። ታቦት እንለዋለን የእግዚአብሔር ማደሪያ ስለሆነ፣ የቃል ኪዳን እንለዋለን ቃል ኪዳን ስለሚፈጸምበት፣ ጽላት እንለዋለን ስሙ ስለተጻፈበት፣ መሰዊያ እንለዋለን የክርስቶስ ስጋና ደም ስለሚሰዋበት። ግልጽ ነው አይደል? ስለዚህ ይህ ስያሜ ሁሉም ይሆናል። ስለ መሰዊያው ታቦት መጽሐፍ ቅዱስ አስቀድሞ የተናገራቸው ሁለት ጥቅሶች አሉ። የመጀመሪያው ትንቢተ ኢሳይያስ ምዕራፍ 19 ቁጥር 19 ላይ ነው። እንዲህ ይላል፣ በዚያን ቀን በግብፅ ምድር መካከል ለእግዚአብሔር መሰዊያ በዳርቻዋም ለእግዚአብሔር አምድ ይሆናል ይላል። በግብፅ ምድር ለእግዚአብሔር ምን ይሰራል? መሰዊያ ይሰራል። ከዚያ ምን ይላል? ወረድ ብሎ በዚያም ቀን እግዚአብሔር በግብፅ የታወቀ ይሆናል። በየት? በግብፅ የታወቀ ይሆናል። ግብፃውያንም እግዚአብሔርን ያውቃሉ፣ በመስዋዕትና በቁርባንም ያመልካሉ ይላል። አሁን ግብፃውያን በብሉይ ኪዳን እግዚአብሔርን አውቀው አምልከው ያውቃሉ? መስዋዕት አቅርበዋል በግብፅ? እንደ እስራኤል እንኳን እዛው ልሰዋ ሲሉ እኮ እንዳትሰዉ ብሏቸዋል እግዚአብሔር አይደል? ይሰዋልኝ ዘንድ ሕዝቤን ምን በል ልቀቅ። ለምን? መሰዋት ያለበት በኢየሩሳሌም ብቻ ስለሆነ ነው። አሁን ግን አለ እግዚአብሔር ግብፃውያን እኔን ያውቁኛል። ማወቅ ብቻ ከፍ ብላችሁ ስታነቡት 19:19 ነው አይደል? ከላይ ስታነቡት የግብፅ ጣዖታት በፊቱ ይርዳሉ፣ የግብፅም ልብ በውስጧ ይቀልጣል ይላል። መጀመሪያ ልቧ ይቀልጣል፣ ታምናለች በእግዚአብሔር። ከዛ ግብፃውያን መሰዊያ ይሰራሉ ለእግዚአብሔር፣ በመስዋዕትና በቁርባን ያመልካሉ። ይህ በብሉይ ኪዳን የማይታሰብ ነገር ነው። ግብፃውያን በእግዚአብሔር ፊት መስዋዕት ያቀረቡት መሰዊያ የሰሩት መቼ ነው? በአዲስ ኪዳን ነው። ይኸውም ዛሬ በግብፅ የሚሰዋው የክርስቶስ ስጋና ደም ነው። ሌላው ሚልክያስ 1:6 ላይ ስሜ በአሕዛብ ዘንድ ታላቅ ይሆናል፣ ያቀርቡልኛል፣ ዕጣን ያጥናሉ በየስፍራው ብሎ የተናገረው ቃል በአሕዛብ ዘንድ መስዋዕት እንደሚሰራ ያሳያል። ለታቦት እጅግ ወሳኝ ለኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ይህችን ጥቅስ እንደው ብትይዟት በጣም ጥሩ። ወሳኝ የሆነው ቃል ያለው እዚህ ላይ ነው። መሰዊያ አለን ይላል። እስኪ በሉ ምን አለን? መሰዊያ አለን። ከዛስ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ ምን የላቸው? ተመልከቱ። እነማን ናቸው ድንኳኑን የሚያገለግሉት? ቅድም ድንኳን አላየንም? ደብተራ ኦሪት ማለት ነው። እዛ የሚያገለግሉት እነማን? ሊቀ ካህናቱ፣ ካህናቱና ሌዋውያኑ መስዋዕት ካቀረቡ በኋላ በጉ ከተቃጠለ በኋላ በሳት ስጋውን እነሱ ነው የሚበሉት የነበረው ድሮ። ደግሞ በገጸ ህብስቱ ላይ የተቀመጠውንም ህብስት ሳምንት ሲሞላው እነሱ ነው እዛው የሚበሉት አይደል? አሁን ምን አለ ቅዱስ ጳውሎስ? መሰዊያ አለን እኛ አለ። አለን እያለ ያለው እኛ ነው አይደል? ክርስቲያኖችን ወክሎ ነው። መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉት ምን የላቸው? አሮን ዛሬ ቢመጣ ይቆርባል?
መጀመሪያ ክርስትና ነው። ሙሴ እኮ ቢመጣ አይቆርም። አይገርም? እንደኛ እድላችን እኮ ይደንቃል። ለዚህ እኮ ነው ብዙ ነቢያት እናንተ የምታዩትን ሊያዩ ወደዱ፣ ምን አላሉ? አላዩም። ተመኝ እና አብርሃም ቢመጣ እኮ ንዑሰ ክርስቲያን ነው ዛሬ ጻኡ ሲባል ይወጣል አይደል እንዴ? ነው እኮ መጠመቅ አለበታ። እድል እኮ ነው በዚህ ዘመን መገኘት ማለት። ስለዚህ ከድንኳኒቱ የሚያገለግሉ እነ አሮን የቀደሙት ሁሉ ከእሱ ሊበሉ መብት የሌላቸው ምን አለን አለ? መሰዊያ አለን። ይህ መሰዊያ ታቦተ ምጽዋው ነው። መስዋዕቱ ደግሞ የማን ስጋና ደም? ስለዚህ ይህንን በምንም በማያፈናፍን ሁኔታ ተናግሮታል። መስዋዕት ወይ መሰዊያ እንደሚባል ታቦቱ ቅዳሴ ላይ ብዙ ቦታ አለ። ልብ ብላችሁ ሌላ ቀን ስሙት። አቤቱ ሰውን ወዳጅ ሆይ ዳግመኛ ከቸርነት እንለምናለን እንሻለንም። ስለ እነዚህ ስለ ወንዶችና ስለ ሴቶች ባሮችህ አባቶቼና ወንድሞቼ እህቶቼም ደካማ ስለምሆን ስለ እኔም ስለ ባሪያ በቅዱስ መሰዊያ ፊት ራሳቸውን ዝቅ ስላደረጉ ሰዎች የምህረትን ጎዳና ጥረግልን ይላል። በቅዱስ ምን ፊት? አዎ፣ ታቦተ ምጽዋው ደግሞ ካህኑ ቤተ መቅደሱን ዕቃውን ሲያስተካክል፣ ቅድሳቱ ሲያስተካክል፣ አቤቱ አምላካችን እግዚአብሔር እኛ ልንድንበት ይህን ደገኛ ምስጢር ያስተማርከን እኛ የተዋረድን ባሮችህን ይላል ለቅዱስ መሰዊያ አገልጋዮች እንሆን ዘንድ ሳይገባ የጠራህን አንተ ነህ ይላል። ቅዱስ መሰዊያ የሚለው ታቦቱ ነው። በኦሪት መቅደስ የሚረጨው የእንስሳ ደም ነበር። በቅዱሳን የምታርፍ ሆይ እግዚአብሔር ይላል ወዳጅህ ሙሴ ደምን ይዞ የደብተራ ኦሪትን ዕቃ ይረጭ ዘንድ በቸርነት ያዘዝከው ቸር ሰው ወዳጅ ሆይ አሁንም ይህን ንዋየ ቅድሳቱን በመንፈስ ቅዱስና በኢየሱስ ክርስቶስም በደሙ መረጨት ታከብር ዘንድ እንማልድሃለን። በፊት የሚረጭ የእንስሳ ደም ነው። አሁን የማን ደም ነው? በእሱ ባርክልን ንዋየ ቅድሳቱን ብለው ይጸልያሉ። በኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት በእውነት ሌላ ስዕል ስላጣሁ ነው። የካቶሊኮች ስዕል ነው። ክርስቶስ ደረት ላይ ልብ ያለ ስዕል ካያችሁ የኛ አይደለም። Two nature Christology የሚባል የክህደት ትምህርት አለ። የሁለት ባህሪ ትምህርት እሱን ነው የሚያሳየው። Immaculate Heart of Christ ብለው ይተረጉሙታል። ለእኛ ብዙም አይጠቅመንም። ስለዚህ እንዲህ ያለ ስዕል የእመቤታችንን ብታገኙ የክርስቶስን ብታገኙ የእኛ ስዕል አይደለም። ግን ይህን ለመግለጽ ከዚህ የተሻለ ሌላ ስዕል ስላጣሁ ነው። ሌላ ጊዜ ወይ ቀይ ቀለም ቀብቼ አጠፋፍቼ አሳያችኋለሁ። እና በቤተ ክርስቲያን ሲቀድሱ እጃቸውን ዘርግተው ታቦቱ ፊት የምናያቸው ቄሱን ነው አይደል? አሐዱ ሲሉ ግን በትክክለኛው ክርስቶስ ነው እጁን ዘርግቶ እዛ የሚቆመው። ምክንያቱም ካህኑ ይህ ህብስት ስጋው ይሁን፣ ይህ ጽዋ ደሙ ይሁን ይላሉ። አቤቱ ሊቀ ካህናት ክርስቶስ ሆይ ይህን ህብስት ይህን ጽዋ ምን አድርገው ስጋና ብለው ይጸልያሉ እሳቸው። ስለዚህ በካህኑ እጅ ሊቀ ካህናት ኢየሱስ ክርስቶስ መጥቶ ህብስቱን ወደ ስጋው ወይኑን ወደ ደሙ የሚለውጠው በማይታይ ምስጢር የሚያከብረው ራሱ ነው። ስለዚህ እንዲህ እንደምናየው አይደለም ማለት ነው። በምስጢር በቅዳሴው መካከል መጥቶ ስጋና ደሙን የሚሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ምናልባት ይህ የእኛ ሀሳብ እንዳይመስላችሁ አባታችን አቡነ ጎርጎርዮስ በእውነት በረከታቸው ይደርብን እንዲህ ይላሉ። አዲስ ቤተ ክርስቲያን በሚሰራበት ጊዜ ከዕፅ ወይም ከእብነ በረድ፣ ከእንጨት ወይም ከእብነ በረድ ተቀርጾ በላዩ የእግዚአብሔር ምስጢራዊ ስም ህቡዕ ስም አልፋና ኦሜጋ። የዛሬው ታቦት ላይ የሚጻፈው የማን ስም ነው? አልፋና ኦሜጋ ማለት መጀመሪያውና፣ አዎ፣ የግሪክ የመጀመሪያ ፊደል። እኛ የመጀመሪያ ፊደላችን ምንድን ነው? ሀ ነው አይደለ? አዎ፣ የግሪክ ደግሞ አልፋ ነው። የመጨረሻው ፊደል ደግሞ ኦሜጋ ነው። የኛ ፐ ነው አይደል? ለምሳሌ ከሀ እስከ ፐ ስንል ምን ማለት ፈልገን? አንድ ሰው ከሀ እስከ ፐ ነገረኝ ስንል ምን ማለት ነው? ሀ ሁ ሂ ሃ አለ ማለት ነው። ከመጀመሪያው አልፋና ኦሜጋ ማለት መጀመሪያውና በግሪኩ እና ይሄ ክርስቶስ ስም ተደርጎ ይጻፋል። ሁሉም ታቦት ላይ የሚጻፈው አልፋና ኦሜጋ የሚለው ስም ተብሎ ይጻፋል። ይህ ቃል ከተጻፈ በኋላ በኤጲስቆጶሶች ተባርኮ ሜሮን ተቀብቶ መንበሩ ይሰየማል። በጳጳስ እጅ ማለት ነው። ማንም ሰው ታቦትን ማክበር አይችልም ጳጳስ ካልተገኘ። ስለዚህ በቅባ ሜሮን ልክ እኛ በቅባ ሜሮን ስንጠመቅ መንፈስ ቅዱስ እንዳደረብን በታቦቱ ላይ ቅባ ሜሮን ይቀባል። በቅዳሴ ጊዜ ህብስቱና ወይኑ ወደ መቅደስ ሲገባ ቄሱ ስርዓተ ቅዳሴውን የሚያከናውነው ህብስቱ ስጋ መለኮት ወይኑም ደመ መለኮት ወደ መሆን የሚለወጠው በታቦቱ ላይ ነው። የኦሪቱ ጽላት ይላሉ፣ የደብተራ ኦሪት ጽላት እግዚአብሔር በደመና ተከናንቦ የሚገለጥበት አሮን ሙሴን የሚያናግርበት ዙፋን ነበር። ይህ ግን የሐዲስ ኪዳኑ ታቦት ግን የአምላክ ስጋና ደም የሚፈተትበት፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ብሉ ደሜን ጠጡ እያለ ያመኑትን ሁሉ የሚጠራበት የምህረት ምስዋ ነው። ምስዋ ማለት መሰዊያ ማለት ነው። ግልጽ ነው አይደል? ስለ ታቦት አቀራረጽም ሊቀ ካህናት ክንፈ ገብርኤል አልታየ የተባሉ አባት ሲናገሩ በሐዲስ ኪዳን ይላሉ ጽላትም ታቦትም ስርዓተ ቤተክርስቲያን የሚለው መጽሐፋቸው ላይ ጽላትም ታቦትም የሚባለው የአንዱ መሰዊያ ነው።
ጽላት ሲቀረጽ ጻሕል ጽዋ እንዲይዝ ከቦታ ቦታ ለማዛወር እንዲቻል ሆኖ ይሰራል። በጽላቱ ላይ አልፋ ወኦ ቤጣ ይወጣ የሚለው የጌታ ስሙ ይቀረጽበታል። የሥላሴ ስዕል፣ ምስለ ፍቁር ወልዳ የእመቤታችን፣ የዮሐንስ ፍቁረ እግዚእና መቅደሱ የተሰራለት ጻድቅ ሰማዕት ስዕል ይቀረጻል፣ ስሙ ይጻፋል ይላል። እንዲሁም በታቦት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ጥቅስ ትጽፋለች። በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይንበርከኩ እያለች ማለት ነው። በማን ስም? ስለዚህ በታቦቱ ፊት ስንሰግድ በማን ፊት ነው የምንበረከከው? ክርስቶስ። ሁሉም ታቦት ላይ ይህ ስም አለ። ለስሙ ነው የምንሰግደው። ስጋው ደግሞ ስለሚፈተትበት ነው የምንሰግደው። ግልጽ ነው አይደል? አዎ። የመጨረሻ የምናየው ይህንን ስንል አይ እዚህ ሀገር እኮ መቼስ ባለፈው ስማቸው ሲነሳ ሰምታችኋል ተሐድሶች እና እንደው ፈልገነው አይደለም ስማቸውን የምናነሳው፣ ግን ግድ ስለሆነ ነው። ብዙ ምዕመናንን እያሳሳቱ ስላለ እና ይሄ እኮ ኢትዮጵያ ውስጥ ነው ታቦት ምናምን እንጂ እኮ የለም። ለምሳሌ ግብፅ ይላሉ። በተለይ ትንሽ የማያውቅ ከመሰላቸው አንድ ሰውማ የሚናገሩትን አያውቁ። ስለዚህ ግብጾቹ እኮ እንዲህ ያለ ነገር አያውቁም ስለሚሉ በግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያንስ የታቦት ነገር እንዴት ይታያል? እነሱስ የእኛን ታቦት እንዴት ያዩታል? እኚህ Father ታድሮስ ማላቲ ይባላሉ። አልሞቱም፣ በሕይወት ያሉ አባት ናቸው። እንደው check ማድረግም ይቻላል ማለት ነው። እና እኚህ አባት Church the House of God ወይም የእግዚአብሔር ቤት የሚል፣ ቤተክርስቲያን የእግዚአብሔር ቤት የሚል መጽሐፍ አላቸው። እዛ መጽሐፋቸው ላይ የእነሱ altar board ወይም እኛ ታቦት የምንለው ማለት ነው እንዴት እንደሚጻፍ ምን እንደሚጻፍበት ጽፈዋል። ላይ የምትመለከቱት AW የምታየው ፊደል አልፋና ኦሜጋ የሚለው የክርስቶስ ስም ነው። ምን ይጻፍበታል የሚለውን ሶስት ነጥቦች አስቀምጠዋል። አንደኛ the cross or number of crosses፣ መስቀልና ብዙ ወይም ብዙ መስቀሎች በታቦቱ ላይ ይቀረጻል። ሁለተኛው the first and last Greek alphabetical፣ A እና W የሚለው አልፋና ኦሜጋ። ከዛ ጥቅሶች ይጽፋሉ። የእኛ ጥቅስ ምንድን ነው? ጉልበት ሁሉ ኢየሱስ ክርስቶስን ለሚለው ስም ምን ይበል? ይንበርከክ። የእነሱ ደግሞ መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ የተቀደሱ ተራሮች ናቸው የሚለውን መዝሙር 86ን ይጽፋሉ። ጥቅሱ አያከራክረንም። ሁለቱም ጥቅስ የተገኘው ከምን ላይ ነው? ዋናው እሱ እና ይህንን ያደርጋሉ። ስለኛ ታቦት የጻፉት እዚሁ መጽሐፋቸው ላይ wooden altars ወይም የእንጨት ታቦታት continue in use in Ethiopian Orthodox Church at the present time። አሁንም ድረስ የኢትዮጵያ ቤተክርስቲያን በእንጨት የሚሰራውን ነው። እኛ ደግሞ በእብነ በረድ እንሰራለን። በእርግጥ እኛም ጋር በእብነ በረድ አለ። በብር የሚሰሩ አሉ ብለው ዘርዝረው ጽፏል። የእኛም ግን በእንጨት ከሚሰሩ ታቦታት ብለው ጽፈውታል ማለት ነው። እነሱስ ጋር ታቦት አለ ወይ? አዎ አለ። ማን ያለው? ራሳቸው። እዚህ ላይ የምትመለከቱት መንበሩ ነው። በመንበሩ ላይ ጻሕሉ አለ፣ ጽዋው አለ፣ ስጋውና ደሙ የሚፈተትበት ማለት ነው። በዚህ መጽሐፍ የሚነበብበት አለ። ተመሳሳይ ነው ከኛ ጋር። መካከል ላይ የምናየው ሳጥን መሰል ነገር አለ አይደለ? እየሰማችሁ? ስለዚህ ሲያብራሩ stmarkdc.org Coptic Sanctuary ብላችሁ እዚሁ ላይ በሚገኘው link ማንበብ ትችላላችሁ። ቤት ስትገቡ the ark ይላሉ። Ark ማለት ታቦት ማለት ነው። ይህ መሀል ላይ ያየነው ሳጥን መሰል ነገር ታቦት ነው በእነሱ። እንዲህ ይላል፣ in the middle of the altar ወይም በመሰዊያው መካከል የሚቀመጥ የእንጨት ሳጥን ሲኖር ይህም በኮፕት ቲቶት ተብሎ የሚጠራ ሲሆን ትርጉሙ መንበር ወይም ዙፋን ማለት ነው። ጽዋው የሚቆመው በዚህ ላይ ነው። ቅርጹ ክበባዊ ሲሆን 13 በ15 ሴንቲሜትር ነው። ከላይ በጨርቅ ይሸፈናል። በጥቁርና ነጭ ህብረ ቀለማት ያጌጠ ሲሆን አራት ስዕላት በዙሪያው ይደረጋሉ። በሳጥኑ ዙሪያ ስዕላቱ የጌታችን ጸሎተ ሐሙስ ስዕል፣ የእመቤታችን፣ የቅዱስ ሚካኤልና የሚታሰበው ቅዱሳት ስዕላት ናቸው ይሉና የመጨረሻው አሁን የፈለግነው ማለት ነው። ዙፋን ተብሎ የሚጠራው በእንግሊዝኛው throne የሚለው ማለት ነው። ዙፋን ተብሎ የሚጠራው የተሰቀለው ጌታ እንደሚያድርበት በማሰብ ነው። ይህ ስያሜም ከብሉይ ኪዳኑ ታቦት ጋር የሚመሳሰል ነው። ያ ታቦት እግዚአብሔር ከሕዝቡ ጋር ያደረገው ቃል ኪዳን የተጻፈባቸው የሕግ ጽላት ያሉበት ነበር። አሁን ያለው አዲሱ ታቦት ግን እውነተኛው የክርስቶስ ደም የያዘ ሲሆን ክርስቶስም ሕግና ነቢያትን ፈጽሞ አዲሱን ኪዳን የሰጠን ነው። ስለዚህ በእነሱ ታቦት አለ የለም? አለ። ይህንን አባታችን አቡነ ጎርጎርዮስ ያው አልሰማ ብለናቸው እንጂ ጽፈውታል። በኢትዮጵያም ሌላ በምስራቅ አብያተ ክርስቲያናት በኦሪየንታል ታቦት የተለመደ ሕግ ነው። ስጋው ደሙን የሚፈትቱ በታቦቱ ላይ ነው። ለምሳሌ ግብፃውያን ታቦትን ሉህ ይሉታል፣ ጽላት ሰሌዳ ማለት ነው። ያለሱ ስጋው ደሙን አይፈትቱም። ሌሎቹ ደግሞ አንዲሚሲዮን ይሉታል፣ ህየንተ ታቦት። ከታች ግሪክኛውን አግኝቼው እኔ አስቀምጨዋለሁ። እነሱ ኢንተርኔት በሌለበት ዘመን ቀድሞውን የጻፉትን ነገር ነው እኛ አሁን ከኢንተርኔት በኋላ የምናጣቅሰው እንጂ አዲስ ነገር አይደለም። እና አንዲሚሲዮን የሚባል እዚህ ላይ የምታዩት በጨርቅ በናይለን የሚሰራ ያለሱ ስጋው ደግሞ አይፈተትም። ስለዚህ በሁሉም አብያተ ክርስቲያናት አለ። ልዩነቱ ምንድን ነው? አውጥቶ ማንገስ ነው። በእኛ ቤተ ክርስቲያን ንግስ አለ፣ ስርዓተ ንግስ አለ። በሌሎቹ ግን አውጥቶ የማንገስ ታቦቱን የለም። መስቀል ይዘው ህንዶች የሚዞሩት ዑደት አለ አይደል? በዓመት አንድ። ከዛ ውጭ ግን ታቦት የማንገስ ስርዓት የለም። ለምን? እነሱ ክርስቶስን የተቀበሉ በሐዲስ ኪዳን ነው። እኛ ግን ከብሉይ ኪዳን ጀምሮ ስርዓት ነበር። አባታችን ከሳቴ ብርሃን አባ ሰላማ ወደ ኢትዮጵያ ሲመጣ ኢትዮጵያውያን ኦሪትን ተቀብለው ነበር የጠበቁት። በጣም ተደነቀ። መጨረሻ ክርስትናን ከአባ አትናቴዎስ፣ ከቅዱስ አትናቴዎስ ሄዶ ጵጵስና ተቀበለ። የእኛ ሊቀ ጳጳስ ሆኖ መጣ። እሱ ነው የእኛም ቤተክርስቲያን በእውነት ፈቶ የገጠማት ልንል እንችላለን። እያንዳንዱን ነገር የሰራው የኦሪት ስርዓቶቿን ያዘና በዛ ላይ የክርስቶስን የአዲስ ኪዳኑን ነገር በዛው እንዲቀጥል አደረገ። ኢትዮጵያ ቤተክርስቲያን ከሌላ የምትለየው በምንድን ነው? ሌሎቹ ኦሪትን የተቀበሉት ክርስቶስን ሰቅለው ገለውታል። የኢትዮጵያ ቤተክርስቲያን ግን ኦሪትን ተቀብላ ነበር፣ ክርስቶስንም ራሷ ሀሳብ አቅርባ ነው የተቀበለ። እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ብላ ለመጠመቅ ጠይቃ ፈቅዳ ነው ክርስቶስን የተቀበለችው። በኦሪት ስርዓት ትሰዋበት የነበረበትን ጥጃውን መሰዊያውን አውጥታ ጥላ የአዲስ ኪዳኑ መስዋዕት ማንን ተቀበለች? ኢየሱስ ክርስቶስ። ከማንም የምትበልጠው ቤተክርስቲያን የሚያደርጋት ይሄ ነው እና እያንዳንዱ የኦሪቱ ስርዓት ሳይቀር አስፈላጊ የሆነውን ብቻ መርጦ ማለት ነው በዛሬው ስርዓት እንዲካሄድ ያደረገው አባታችን አባ ሰላማ ነው። በረከቱ ይደርብን። ስለዚህ ታቦት በእኛ ዘንድ በዚህ መልኩ ነው የሚታየው። አንድ ሁለት ነገር ልጨምርና ይበቃኛል። እግዚአብሔር ለሙሴ የሰጠው ታቦት አንድ ነው። የእናንተ ለምን በዛ? 44ቱ ታቦት የምትሉ ለምንድን ነው? አሁን በእውነት ይህንን ሁሉ ተምራችሁ ይህን ጥያቄ እንደምትንቁት እርግጠኛ ነኝ። ምክንያቱም እግዚአብሔር ለሙሴ የሰጠው ታቦት አገልግሎቱ ለመነጋገር ነው እንጂ ከሕዝቡ ጋር የሚገናኝ ነገር አለው የለውም። የዛሬው ታቦት የማን ስጋና ደም የሚፈተትበት ነው? መብዛት አለበት የለበትም? ለምን? ታቦቱ ስጋው ደግሞ ለሁሉም ሰው መድረስ ስላለበት። እንደውም እቅድ አለ ለወደፊቱ ገና ብዙ አብያተ ክርስቲያናት ለመስራት፣ ለዛ ያብቃን አምላካችን። ሌላው 44ቱ ታቦት በኢትዮጵያ ቤተክርስቲያን 44ቱ ታቦት ብቻ አይደለም ያሉት፣ 144ም አሉ፣ 244ም አሉ። በጣም ብዙ ናቸው። ታዲያ 44 ለምን ይባላል? ከጎንደር ጋር የሚያገናኙት አሉ። እኔ ያገኘሁት ታሪክ ግን የዋልድባ ቀበሯቸው። አንድ ታቦት ታቦተ ኪዳነ ምሕረት ተገኘች፣ በዛች ቀደሱ። 44ቱ ታቦት በዋልድባ የነበሩት ናቸው። በጎንደርም አለ ይባላል እና ይህ ስያሜ በዛው ቀረ እንጂ የኢትዮጵያ ቤተክርስቲያን ታቦታት 44 ብቻ አይደሉም፣ በጣም ብዙ ናቸው። እኛም ጋር ብቻ አይደለም። አንድ ቦታ ሶስት አራት ለምን ደብር በአንድ ደብር ሁለት ሶስት ቅዱስ ይታሰባል አይደል? አዎ፣ ይሄ ለገቢ ይመስለዋል ሰው አይደለም። እንደዚህ ያለት የሚያስበውም ሰው ካለ ጥፋተኛ ነው። ግን ቤተክርስቲያን ለምንድን ነው በሶስት መንበር የምትቀድስበት ጊዜ አለ። በአንድ ጊዜ ሶስት በሶስት ለምሳሌ ከኛ ትንሽ ለየት የሚሉት ኮፕቶቹ ናቸው። በአንድ መቅደስ ውስጥ ሶስት ታቦት ካለ ሶስት መንበር አለ፣ ሶስት መግቢያ አለ። መጋረጃው ላይ የዛ ቅዱስ ስዕል ይለጠፋል። ከዛ በኋላ ተራ በተራ ይቀድሳሉ። ከሶስቱም ወጥተው ነው የሚያቆርቡት ማለት ነው። ስለዚህ ዓላማው ታቦት መሰዊያው የሚበዛው የስጋው ደግሞ የሚቀበለው ቁጥር ስለሚበዛ ነው። ለምን በቅዱሳን ስም ይሰየማል? አይ እግዚአብሔር እኮ የተቀደሰ ነገሮችን በቅዱሳን ስም መሰየም ልማዱ ነው አይደለም? መጽሐፍ ቅዱስ የእሱ መጽሐፍ ነው። ግን ውስጡ ስታነቡት የእግዚአብሔር መጽሐፍ አይደለም የሚለው። የኢሳያስ፣ ትንቢተ ኢሳያስ፣ ትንቢተ ኤርምያስ፣ መጽሐፈ ኢዮብ አይደል የሚለው። ወንጌሉ የክርስቶስ ነው፣ የማቴዎስ ወንጌል ይላል። ወንጌሉ ግን የክርስቶስ ነው። ስለዚህ የተቀደሱ ነገሮችን በቅዱሳኑ ይሰይማል። ሌላው ቀርቶ ቤተ ክርስቲያንንም እኮ በእኛ ስም ጠርቷታል። ቤተ ክርስቲያን ማለት የክርስቲያኖች፣ ክርስቲያኖች እነማን ናቸው? ታዲያ በእኛ ተጠርታ በሚካኤል አትጠራ ቤተ ክርስቲያን? ስለዚህ በዚህ መሰረት የተቀደሱ ነገሮችን በዚህ መልኩ እንሰይማለን። ከዚህ አንጻር ነው የምናየው። ይቆየን። የሰማነውን በልቡናችን ያሳድርብን።